ዛሬ ነሐሴ 14 ማክሰኞ ዕለት ማለት ነው፣ ከሰዓታት በፊት አንዲት የ5 ዓመት ህፃን ልጅ እድሜያቸው ገፋ ባሉ ጥበቃ ልትደፈር ነበር። ሴቶችና ህጻናት ላይ ጾታዊ ጥቃት፣ አስገድዶ መድፈር ሲደረግባቸውና በደል ሲደርስባቸው የማያዳግም አንድ እርምጃ ይወሰድባቸው የሚባሉ ሰዎች ያንን ሰውዬ ስለሚጠሉት ወይም ደግሞ እንዲቀጣ ስለሚፈልጉ ብቻ ሳይሆን ማስተማሪያ እንዲሆን። እቺ የ5 ዓመት ህፃን ልጅ እንደ ማንኛውም ሰው ሰፈር ውስጥ ልትጫወት ከቤቷ ትወጣለች። ነገር ግን ትቆያለች። እናም እሷን ለመፈለግ አክስትየዋ ትወጣለች። ፈልጋ ስታጣትም አካባቢ ላይ ወዳሉ አንድ የቴሌ tower ወደሚጠብቁ በእድሜ ገፋ ያሉ ጥበቃ ጋር ትሄድና ታንኳኳለች። ነገር ግን አይከፍቱላት። ነገር ግን በጣም በሚያሳዝን ሁኔታ የህፃኗን ድምፅ ከውስጥ ስትጮህ ትሰማታለች፣ አክስትየው ማለት ነው። የዚህን ሰዓትም አክስትየዋ ትጮኻለች። ከዛ በኋላ የሰፈሩን ሰው በሙሉ በጩኸቷ ትጠራለች። ከዛ በኋላ የሰፈሩም ሰው ተሰብስቦ በሩን ሰብሮ ይገባል። ሰዎችም በሩን ሰብሮ ሲገቡ ይህችን የ5 ዓመት ህፃን ልጅ አልጋ ላይ ተኝተው ያገኟታል። ሰውየውንም ቆሞ ያገኙታል ሱሪውን አውልቆ። እናም አካባቢ ላይ የነበሩ ፖሊሶች መጥተው ሰውየውን በባጃጅ ወደ ፖሊስ ጣቢያ ይወስዱታል። ልጅቷም ወደ ሆስፒታል check ለመደረግ ትሄዳለች። ልጅቷ ጥቃት ይድረስባት አይድረስባት እስካሁን የታወቀ ነገር የለም። ከእንደዚህ አይነት ጥቃቶች ጋር ተያይዞ ህጉ ይቀየር የሚባለው በእንደዚህ አይነት ምክንያት አንድ ሰው አንድ ህፃንን ልጅ ይደፍራል። ከዛ በኋላ ከ15 በዛ ከተባለ እስከ 25 ዓመት ይፈረድበታል። ከዛ በኋላ ይግባኝ የሚባል ነገር አለ፣ አመክሮ አለ፣ አንዳንድ እየተባለ የእስር ዓመታቱ ይቀንስለታል። ልጅቷ እስከነ ቁስሏ ዘላለም አለሟን በህይወት ከተረፈች ነው እሱም ህይወቷን ትኖራለች። ሰውየው ደግሞ ወጥቶ በነፃነት ይንቀሳቀሳል፣ ምንም እንዳላደረገ ሰው።